በጣቢያችን ኢቢኤስ እና በፋና ብሮድካስቲንግ ኮርፖሬት ወደ ተመለከተው የዜና ዘገባችን ነው። የኢቢኤስ ቴሌቪዥን ስቱዲዮ በትላንትናው ዕለት ጎብኝተዋል። ጉብኝቱ በኢትዮጵያ ያለውን የሚዲያ ኢንዱስትሪ ለማሳደግና ሀገራዊ የሆኑ ጉዳዮች ላይ በጋራ በመተባበር የብሔራዊ ጥቅምን ለማስጠበቅ እንደሚያግዝ የኢቢኤስ መስራችና ዋና ስራ አስኪያጅ አማን ፍስሐ ጽዮን ገልጸዋል። በጉብኝቱ ላይ የተሳተፉት የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው በበኩላቸው ጉብኝቱ ሁለቱ ሚዲያዎች በራሳቸው ቀለም እየሰሩ በፉክክር ውስጥ መተባበር እንዳለ የሚያሳዩበት ነው ብለዋል። ይህ ጉብኝት በሁሉም የሀገሪቱ ሚዲያዎች መለመድ አለበትም ተብሏል። ወደ ዝርዝሩ እንለፍ።
የፋና ብሮድካስቲንግ ኮርፖሬት የስራ አመራሮች በኢቢኤስ ስቱዲዮ ተገኝተው ጉብኝት አድርገዋል። የኢቢኤስ መስራችና ዋና ስራ አስኪያጅ አማን ፍስሐ ጽዮን እንደገለጹት ጉብኝቱ የፋና አመራሮች የኢቢኤስን አሰራርና አካሄድ የተማሩበትና ልምድ የቀሰሙበት እንደሆነ ነው የገለጹት። የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው በበኩላቸው በኢቢኤስ በነበራቸው ጉብኝት ላይ ተቋሙ በትንሽ የሰው ኃይል ምን ያክል ሰፊ ስራዎችን መስራት እንደሚቻል አሳይቶናል ነው ያሉት።
ዛሬ በእኛ facility መጥተው ወደ 94 የሚሆኑ አመራሮች ምን ልምድ ልንወስድ እንችላለን፣ እንዴት ነው ኢቢኤስ በትንሽ ትልቅ ሊሰራ ይችላል የተባለውን እንዴት ልንመሰክር እንችላለን፣ ምን ተምረን ልንወጣ እንችላለን ብለው ወደኛ መጥተው ስለጎበኙ እጅግ በጣም እንደገና አመሰግናለሁ። ይሄ አካሄድ ለአገር ጠቃሚ ነው። ምክንያቱም ሁለታችንም የምንሰራው ለኢትዮጵያ ሕዝብ ነው። ለኢትዮጵያ ሕዝብ ደግሞ ለማቅረብ የሚያስፈልገንን ስልቶች ተመካክረን ብንፎካከርም በምክክር ልንስማማበት እና ልናድግበት የምንችልበት ቦታ ላይ እንዴት ተነጋግረን ልናድግ እንችላለን የሚለውን ሀሳብ ዛሬ ተቀያይረን ብዙ የተማርንበት፣ እኛም እንደ ኢቢኤስ ከአመራሮች የተማርንበት ብዙ ነገሮች አሉ። ከኛም የወሰዷቸው አንዳንድ ነጥቦች አሉ። እነዚህን ለቀጣይም እንደገና እኛም በፋና ተገኝተን የእነሱንም facility ጎብኝተን እዛም ያለውን አሰራር እንዴት እኛም ልንቀስም እንችላለን የሚለውን ስምምነት አድርገን ዛሬ ተለያይተናል። በጣም ደስ የሚል የወዳጅነት በባለሙያዎች መካከል ሊገኝ የሚችል የወዳጅነት ጉብኝት ነበረ። በነፃነት የተጠያየቅናቸው ጥያቄዎች ነበሩ። ከሙሉ ልብ ደግሞ እኛም ምንም ነገር ሳንሸሽግ ያሳየናቸውም ደግሞ የራሳችንን የ trade secret ኦች የሚባሉትንም በግልጸኝነት ስንነጋገር ቆየን እና በዚህ መሰረት እንግዲህ ለሌሎችም ሚዲያዎች ተምሳሌት እንድንሆን ይህንን እንግዲህ ጅማሬ ለሌሎችም እንዲተላለፍ እንግዲህ እንመክራለን።
እውነት ለመናገር ኢቢኤስ ስንመጣ ካሰብነው በላይ ነው ያገኘነው። በጣም ደስ የሚል ነገር ነው ያገኘነው። አንደኛ በትንሽ የሰው ኃይል ጥራት ያለው ስራና ተደራሽ የሆነ ስራ መስራት እንዴት እንደሚቻል፣ ለዚህ ደግሞ መተባበር፣ አብሮ ሀሳብ መለዋወጥ፣ የሙያ ነጻነት፣ ለምንሰራለት ማህበረሰብ ክብር ኖሮን በዛ ያንን የሚመጥን ስራ መስራት የሚለውን ነገር አይተናል። ሁለተኛ ነገር ሀብት መፍጠር በኢቢኤስ ውስጥ አይተናል። እንግዲህ ኢንዱስትሪው በጣም ብዙ ዘመናዊ ቴክኖሎጂን የሚጠይቅ ነው። አሁን በተለይ በዚህ ጊዜ በጣም ፈተና ላይ የወደቀበት ነው። ይህንን እንዴት በውስጥ አቅም ሰው ፈጥሮ ሀብት መፍጠር እንደሚቻል በትንሹ ከኢቢኤስ በጣም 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 ለዘላቂ የሚሆን ለሀገር የሚጠቅም ተሞክሮ አግኝተናል ማለት ነው። የራስን አቅም ለይቶ ማወቅ፣ ያንን ደግሞ ወደ ሀብት መቀየር፣ ሀብት ፈጥሮ ደግሞ የሀብት ውጤትን ወደ አየር ማዋል በጣም ትልቅ ነገር አይተናል።
እንደዚህ ያሉ የእርስ በርስ ጉብኝቶች በኢትዮጵያ ያለውን የሚዲያ ኢንዱስትሪ ለማሳደግና ሀገራዊ የሆኑ ጉዳዮች ላይ በጋራ በመተባበር የብሔራዊ ጥቅምን ለማስጠበቅ እንደሚያግዝ የገለጹት አማን ፍስሐ ጽዮን ለተመልካቾች አብሮ የመስራትና አብሮ የማደግ ባህልን ማሳየት የሚቻለው እንደዚህ ያሉ ግንኙነቶችን በማጠናከር እንደሆነ ነው የጠቆሙት። የፋና ዋና ስራ አስፈጻሚ በተመሳሳይ ጉብኝቱ ሁለቱ ሚዲያዎች በራሳቸው ቀለም እየሰሩ በፉክክር ውስጥ መተባበር እንዳለ የሚያሳዩበት ነው ብለዋል።
ይሄ ምንድን ነው? አንደኛ ነገር የሚዲያው ኢንዱስትሪ ኢትዮጵያ ውስጥ በጣም እንግዲህ እንደምታውቁት በአንድ ሚዲያ ተቆጣጥሮ ከትንሽ ጊዜ በኋላ ነው ተከፍቶ ለብዙዎች ብዙዎች እንዲከፍቱ የተፈቀደው። ይሄ ሚዲያ በጣም ገና ሕፃን ነው፣ በኢንዱስትሪ level ሕፃን ነው እና ይሄንን ኢንዱስትሪ ለማሳደግ የምንተባበርባቸው ተነጋግረን ወጪዎችን ሳናጠፋ በተግባር ልንገነባቸው የምንችል ብዙ ስልቶች አሉ። የራሳችን የፉክክር መድረካችንን ሳንነካ ማለት ነው። አንደኛው ቴክኖሎጂ ነው። ቴክኖሎጂን እንዴት አድርገን harness ልናደርገው እንችላለን? ምክንያቱም at the end of the day cost ኣችንን ስንቀንስ profitable ልንሆን የምንችልበትን አካሄድ እናሳድጋለን። የ national interest ኣችን ሁላችንም ቅድም እንዳልከው ነው። የሁላችንም editorial አለ። አሁን እኛ entertainment ላይ focus ያደረገ editorial policy ነው ያለን። ሆኖም የ broadcast ህጉ ራሱ ከ entertainment ም አልፎ ዜናንም እንድንይዝ፣ ማህበራዊ ጉዳዮችንም እንድንይዝ እነዚህን በሞላ ያስገድደናል። እኩል ነን። By the way በሁሉም ሚዲያ በህጉ መሰረት እኩል የሆነ ይዘት ማሟላት አለብን። ግን ምንድን ነው፣ ቀለማችን ልዩ ነው አይደለ? ቀለማችን ልዩ የማይሆነው አገራዊ ጉዳይ በሚሆንበት ሰዓት ነው። ያኔ የአገራዊ የሆኑትን issue ዎች እንዴት ነው አንድ ላይ ተባብረን የኢትዮጵያን interest ጠብቀን የምንጓዘው የሚለው ላይ እንግዲህ ይሄ የሁላችንም ትብብር የሚያስፈልገው ጉዳይ ነው።
አንደኛ በኢትዮጵያ ሚዲያ ኢንዱስትሪ ውስጥ የአብሮ የመስራት፣ የመተባበር፣ የመተዋወቅ እና የመደጋገፍ ባህሉ እንዲፈጠር እና አብሮ ለማደግም የአብሮ የሚሰሩትን አላማው ማወቅ ነው። አንድ ህዝብ ነው ያለን፣ አንድ ሀገር ነው ያለን። ይህንን ህዝብ ማስተማር፣ ማዝናናት፣ ማሳወቅ በተለያየ መንገድ የምንወጣውን የጋራ ብናደርገው የጋራ ሀገራችንን ልንገነባ፣ የጋራ ትውልድን ነገን የተሻለ ማድረግ ኃላፊነትን መወጣት አላማ አድርገን የመጣ ነው። ሁለተኛ ደግሞ ሁላችንም በየራሳችን በፉክክር ውስጥ ትብብር እንዳለ ሁሉ ደግሞ መወዳደር አለ፣ የሚጎለን ነገር አለ። ያንን እርስ በርስ እንዴት እንማማራለን የሚል አላማ ይዘን ነው የመጣ ነው።
ይህ የሚዲያ ጉብኝት በሌሎች በሀገሪቱ የሚገኙ ሚዲያዎች ላይ ተግባራዊ በማድረግ ልምድ በመውሰድ ተባብሮ መስራት እንደሚያስፈልግ ነው ኃላፊዎቹ አክለው የገለጹት።
የሚያዩን ሌሎች ሚዲያዎችም ምንድን ነው እያደረጋችሁ ያላችሁት? እስኪ እኛም ይህንን እንየው ብለው መጥተዋል። እኛም ደግሞ እነሱ የሚሰሩትን ደግሞ discount አናደርገውም። ፋና በጣም ቅድም እንዳልኩ በጣም በ professionalism የቆመ ተቋም ነው። የጋዜጠኝነት profession ላይ በጣም focus አድርጎ የሚሰራ እንደ ተቋም በሰራተኞቹ ላይ ያለው የ corporate culture የሚያስደንቅ ይዘት ያለው ተቋም ነው። እሱንም እኛ ሄደን ማየት መጎብኘት እንፈልጋለን። እንዴት ነው አገራዊ የሆነ ስርጭት ማለት በየክልሉ branch ኦች ከፍቶ በ short period of time ውስጥ አገር የሚያዳርስ ስራ እየሰራ ያለ በብዙ ቋንቋዎች፣ okay፣ በብዙ ቋንቋዎች content እየሰራ የሚያቀርብ ተቋም እንዴት ነው የምትሰራው ብለን እኛ ደግሞ ሄደን ማየት እንፈልጋለን። ስለዚህ ይህን ልምምድ በእኛ ይጀመር እንጂ ሌሎችም ሚዲያዎች አሁን አዳዲስ የተከፈቱ አሉ፣ የቆዩ ነባርም አሉ፣ ትልቁም ግዙፉም ኢቲቪም አለ። እንደዚህ እየተቀባበልን አንድ የጋራ መድረኮች እየፈጠርን ኢንዱስትሪውን የሚያሳድግ ስራ እንድንሰራ እንግዲህ ለሁሉም እማጸናለሁ።
አዎ፣ ከዚህ በኋላማ እኮ አይን ገልጠናል። ኢቢኤስ ብቻ አይደለም፣ የሌሎች ሚዲያዎች ላይም የጉብኝት እቅድ አለን እንደኛ። ሁለተኛ ኢቢኤስ ወደ እኛ ስንጋብዝ ኢቢኤስ እኛ ጋር ብቻ እንዲመጣ ሳይሆን ይሄ ልምድ ሁሉም ሚዲያዎች ላይ እንዲስፋፋ የበኩላችንን ሚና እንወጣለን። ማሳያዎቻችን ዛሬ የጎበኘናቸው ለኢትዮጵያ ሚዲያ አዲስ ብስራት የሚሆነው ዜና እንሰራለን። ፋና ኢቢኤስን ጎበኘ ማለት taboo አይሆንም ማለት ነው። ይሄ ባህል እንዲሆን እንሰራለን። ሌሎችንም እኛንም እንዲጎበኙን፣ እኛም መጎብኘት ብቻ አይደለም። አሁን በኢንዱስትሪ ውስጥ የምንቸገራቸውን ነገር እንደ መፍትሄ ኢቢኤስ ጋር ያገኘናቸው ጉዳዮች ስላሉ ሌሎች ሚዲያዎችን ኢቢኤስን ጎብኙ፣ ጥሩ ተሞክሮ ታገኛላችሁ። ተሞክሮ ሲቀመር አገርና ትውልድን ይቀርጻል ማለት እፈልጋለሁ።